ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል በተለያዩ ግንባሮች ላይ አብይ አህመድና ብርሃኑ ጁላ እንዲሁም የብልጽግና አገዛዝ በአጠቃላይ የጀመረውን ወታደራዊ እንቅስቃሴ ዛሬም ለብለብ ወታደሮቹን በብዛት እያሰማራ የአማራ ፋኖችን ለመደምሰስ እንቅስቃሴውን አጠናክሮ ቀጥሎበታል። በተመሳሳይ የአማራ ፋኖ በሁሉም አቅጣጫ የገባውን የአብይ አህመድ ለብለብ ወታደር የሚደመሰሰውን እየደመሰሰ፣ እድለኛውን እየማረከ፣ የታጠቀውን የጦር መሳሪያ መቀበሉን ቀጥሎበታል። ይህ በእንዲህ እንዳለ ተስፋ የቆረጠው የአብይ አህመድ አገዛዝ እጅግ በጣም በሚያሳዝን ሁኔታ ሳያጣራና ሳያረጋግጥ በንጹሐን ወገኖቻችን ላይ የሚወስደው የድሮን እርምጃ ዛሬም ተጠናክሮ ቀጥሏል። በወሎ ሳያረጋግጥና ሳያጣራ የፈጸመው የድሮን ጥቃትም የጦር ወንጀል እንደፈጸመ ተነግሯል። ይሄንን በተመለከተ ቢቢሲ ያወጣው መረጃ ሙሉ መረጃው እንደሚከተለው ይቀርባል። ሰሞኑን በአጠቃላይ በወሎ በተለያዩ ግንባሮች ላይ አብይ አህመድ ያሰማራው ለብለብ ወታደር በወሎ አካባቢ በሚንቀሳቀሰው የአማራ ፋኖ በወሎ እጅግ በጣም በሚያስገርም ሁኔታ በሽምቅና በደፈጣ አንዳንዴም በመደበኛ ውጊያ ጠንካራና የማያዳግም እርምጃ ወስደውበታል። ዛሬም ጦርነቱ በተለያዩ ግንባሮች ላይ ተጠናክሮ ቀጥሏል። በተመሳሳይ በወሎ አካባቢ የሚንቀሳቀሰው የአማራ ፋኖ እጅግ በጣም በሚያኮራ መልኩ ግዙፍ የተባለ ወታደራዊ አደረጃጀት ሁለት ኮር እንዳበሰረን ይታወቃል። በዚህ የተደናገጠው የአብይ አህመድ አገዛዝ የፋኖ ታጣቂዎች መሆናቸውን ሳያረጋግጥ በንጹሐን ወገኖቻችን ላይ የድሮን ጥቃት መውሰዱን ቀጥሎበታል። ቢቢሲ አጣርቶ ባወጣው መረጃ መሰረትም በሰሜን ወሎ ሲኖትራክ ላይ በተፈጸመ የድሮን ጥቃት በርካታ ንጹሐን ወገኖቻችን መገደላቸውን የአይን እማኞችና የተጎጂ ቤተሰቦች መናገራቸውን ይፋ አድርጓል። በአማራ ክልል ሰሜን ወሎ ዞን ሲኖትራክ በተባለ የጭነት ተሽከርካሪ ላይ በተፈጸመ የድሮን ጥቃት 50 የሚሆኑ ሰዎች እንደተገደሉ የአይን እማኞችና የተጎጂ ቤተሰቦች ለቢቢሲ አረጋግጠዋል። ጥቃቱ የደረሰው ዳውንት ወረዳ ላይ ሲሆን ህዳር 19 ቀን 2017 ዓ.ም ቀትር 8 ሰዓት አካባቢ መሆኑን የተናገሩት የአካባቢው ነዋሪዎችም የጥቃቱ ሰለባዎችም ከተለያዩ ጉዳዮች ወደ ኩርባ ከተማ ሲመለሱ የነበሩ ሰዎች መሆናቸውን አረጋግጠዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ስለ ጥቃቱ ጥቆማ እንደደረሰውና መረጃ እያሰባሰበ እንደሆነ ለቢቢሲ ይፋ አድርጓል። ሐሙሲት የተባለው ገበያ ከሚውልበት ሾጋ አካባቢ ወጣ ብሎ ልዩ ስሙ ሰጎራ በተባለ አካባቢ ጥቃቱ መድረሱንም የአይን እማኞች ለቢቢሲ ይፋ አድርገዋል። ሲኖትራክ የመጠቀምን ጉዳይ በተመለከተ በአካባቢው ባለው የትራንስፖርት ችግር ምክንያትም በጭነት ተሽከርካሪዎች መጓዝ የተለመደ እንደሆነ የተናገሩት ነዋሪዎቹ ይሄ ጥቃት አሸዋና ሰዎችን በጫነ የሲኖትራክ በተባለው ተሽከርካሪ ላይ እንደደረሰ ለቢቢሲ ይፋ አድርገዋል። ገበያ ውለው ሲመለሱ የነበሩ ገበያተኞች፣ አርሶ አደሮች፣ ለስራ ፍለጋ ከአጎራባች ዋድላ ወረዳ ሲመለሱ የነበሩ ወጣቶች እንዲሁም ከዳለንታ ወረዳ ክርስትና ደርሰው ሲመለሱ የነበሩ ሰዎችም የጥቃቱ ሰለባዎች እንደሆኑ አስረድተዋል። በጥቃቱ ቀንም ሁለት ድሮኖች ለሰዓታት ያክል ቅኝት ሲያደርጉ ነበር ያሉ በንግድ ስራ ላይ የተሰማሩ አንድ የአይን እማኝም መብረቅ የሚመስል ድምፅ ሰምተው ወደ አካባቢው ማቅናታቸውን ለቢቢሲ አስረድተዋል። ተሽከርካሪው ዳገት እየወጣ እንደተመታ የተናገሩት ሌላ የአይን እማኝም ከባድና አስፈሪ ድምፅ እንደሰሙ፣ ከተወሰነ ጊዜ በኋላም አካባቢው ላይ እንደደረሱ አስረድተዋል። በድሮን የተመታው የሰዎቹ አካላትም በጥቃቱ ተቆራርጦና ከባድ ጉዳት ደርሶ በመመልከታቸው አእምሯቸው መረበሹን የጠቀሱት ሌላ እማኝ እንደዚህ ነው ተብሎ በቃላት የሚገለጽ አይደለም ሲሉ ለቢቢሲ ተናግረዋል። የድሮን ቅኝት በመቀጠሉ ተጨማሪ ጥቃት በመፍራትም ዛፍ አካባቢ ተጠልለው አመሻሽ አካባቢ አስክሬን ለማንሳትም መገደዳቸውን አስረድተዋል። ሰው ሆኖ መፈጠርን የጠላሁበት ሲሉ የተመለከቱትን ሁነት ገልጸዋል። ሌላ እማኝ ደግሞ ለቢቢሲ እንደተናገሩት አስከሬን መኪና ውስጥና ውጪ ወዳድቆ ማየታቸውን ጠቁመው በጣም ያሳዝናል ሲሉ ገልጸዋል። የሰው ልጅ ሆኖ አለመፈጠር ነው በማለትም ስለተመለከቱት ክስተት ያደረባቸውን ስሜት ለቢቢሲ በተሰበረ ልብ ገልጸዋል። ጨለማን ተገን አድርጎ ነው አስከሬን የተነሳው ያሉ የመንግስት ሰራተኛ የሆኑ የአይን እማኝ እንደተናገሩትም አስከሬን ለማንሳትና ለመለየትም ከባድ እንደነበረ ተናግረዋል። እስከ ሌሊቱ 9 ሰዓት ድረስም አስከሬን መነሳቱንና ኤፌሳር በተባለ ተሽከርካሪ ተጭኖ ወደ ጤና ጣቢያ መወሰዱን የተናገሩት ሌላ የአይን እማኝ አስከሬኑን በለበሱት ልብሳቸው፣ በጫማና በልዩ ልዩ ምልክቶች እንደተለየ ገልጸዋል። ከ50 በላይ አስከሬን ቆጥሬያለሁ ያሉት እማኙ ሹፌሩን ጨምሮ 10 የሚሆኑት ጋቢናና ፖርቶ መጋላ አካባቢ የነበሩ ሰዎችም እንደቆሰሉ ተናግረዋል። በጥቃቱ የተገደሉ ሰዎች ቁጥር 50 እንደሚሆን የተናገሩት ሌላ የአይን እማኝ 8 የሚሆኑ ሰዎች ደግሞ ቆስለው ለሕክምና ጤና ጣቢያ ተወስደዋል ሲሉ ገልጸዋል። ማህበረሰቡ ሙሉ ለሙሉ ወጥቶ እናት ልጇን እየፈለገች፣ አባት ልጁን እየፈለገ እንደዚህ አይነት ልብስ ነው ለብሶ የወጣው፣ እንዲህ አይነት ናቸው፣ አካላቸው ላይ እንዲህ አይነት ምልክት አላቸው እየተባለ በሽርፍራፊ ነገር ነው አስከሬን ከቤተሰብ ጋር መገናኘት የቻለው ብለዋል። የ21 ዓመት ያሳደጉት የወንድማቸው ልጅ ከተገደሉት ውስጥ እንደሚገኝ የተናገሩት አንድ የአካባቢው ነዋሪ ምንም እንኳን 12 ሰዓት አካባቢ ጥቃቱ የደረሰበት ስፍራ ቢገኙም ጤና ጣቢያ ውስጥ አስከሬን ሲለይ በጥቃቱ መገደሉን እንደተረዱ ለቢቢሲ ተናግረዋል። ከዩኒቨርሲቲ ተመርቆ ስራ ለመፈለግ ሐሙሲት ደርሶ ሲመለስ እንደተገደለ የተናገሩት የሟች ቤተሰብ መታወቂያው ተቃጥሎ በትምህርት ማስረጃዎቹ እንደተለየም ተናግረዋል። በመቀጠል እማኞቹ እንደተናገሩትም ልጅ ወንድም ያልሞተበት ሰው የለም ብለዋል። ሙሉ ወረዳዋ ሐዘን ላይ ነች በማለትም ሐዘኑ ሁሉም ቤት ስለመግባቱ ደግሞ ሌላ ነዋሪ ለቢቢሲ ገልጸዋል። ከሟቾቹ መካከል አራቱ ቤተሰቦቻቸው እንደሆኑ የተናገሩት አንድ የዓይን እማኝ በምህንድስና ትምህርት ተመርቆ ስራ ለመፈለግ የወጣ የአጎታቸውን ልጅ ጨምሮ በአነስተኛ የንግድ ስራ የተሰማሩና የቤተሰብ አስተዳዳሪ ዘመዶቻቸው መገደላቸውን ገልጸዋል። በተጨማሪም እስከ 4 ቀናት ድረስም የቀብር ስነ ስርዓት ሲፈጸም እንደነበረ የገለጹት እማኙ ከ14 እስከ 15 ቀበሌዎች የቀረ የለም ሲሉም በሁሉም የወረዳዋ ቀበሌዎች ላይ ቀብር እንደነበረ ጠቁመዋል። አስከሬን ያነሱ 20ዎቹ የዕድሜ ክልል የሚገኙ ወጣቶችም በተመለከቱት ነገር ተረብሸው ወደ ራሳቸው መመለስ አልቻሉም ሲሉ የስነ ልቦና እክል እንደገጠማቸው የተናገሩት አንድ ነዋሪ ጸበልን ጨምሮ ወደ ተለያዩ ቦታዎች መወሰዳቸውን ገልጸዋል። ጥቃቱ በደረሰበት አካባቢ በፋኖና በመንግስት ኃይሎች መካከል ውጊያ እንደነበረ የተናገሩት ነዋሪዎቹ የጥቃቱ ሰለባዎችም ንጹሐን ወገኖቻችን እንጂ የፋኖ ታጣቂዎች አልነበሩም ሲሉ አስረድተዋል። ሆኖም ወረዳው በአጠቃላይ ከመስከረም ወር ወደዚህ በፋኖ ኃይሎች ቁጥጥር ስር እንደሚገኝ ነዋሪው አስረድተዋል። ከጥቃቱ በኋላ በአካባቢው ነዋሪዎች በኩል በተፈጠረው ስጋት ምክንያትም በገበያ ቦታ ጭምር አለመረጋጋት እንደሚታይ ነዋሪዎቹ አመልክተዋል። ማህበረሰቡ በአጠቃላይ ከፍተኛ ስጋት ላይ ይገኛል ብለዋል። በተመሳሳይ ቅዳሜ ቀን ገበያ ላይ ይጥላል ተብሎ ከፍተኛ ግርግር ነበረ ብለዋል። ሻይ ቤት መቀመጥ፣ በቡድን ሆኖ መቀመጥ በራሱ በጣም ከፍተኛ ፍርሃት ነው ያለው ሲሉ ሌላ ነዋሪ ያለውን ሁኔታ ገልጸዋል። ለቅሶ ለመድረስም ሆነ ለመጠያየቅ ማህበረሰቡ ስጋት ውስጥ መሆኑንና ዘመዶቻቸው እንኳን ለቅሶ ለመድረስ መቸገራቸውን የሟቾች ቤተሰብ ተናግረዋል። በጣም አስቸጋሪ ሁኔታ ነው ያለው። እስካሁን ያለው ሁኔታ ሰው ገበያውን የሚገበይበት አይደለም። ወደ ቤተ ክርስቲያንም ማለዳ ተነስቶ ስሞ ዞር ለማለት ካልሆነ በስተቀር የሚያወጋበትም ሆነ የሚመክርበት ነገር የለም ብለዋል። ከዳውንቱ ጥቃት በኋላ በዞኑ ላስታ ወረዳ ብልብላ በተባለ አካባቢ ህዳር 24 ቀን 2017 ዓ.ም በተፈጸመ የድሮን ጥቃትም የ83 ዓመት እናት መገደላቸውንና ሰዎች መቁሰላቸውን መገናኛ ብዙሃን ዘግበዋል። ቢቢሲ ስለ ጥቃቱ ከሰሜን ወሎ ዞን አስተዳደር መረጃ ለማግኘት ያደረገው ጥረትም አልተሳካም። አንድ ዓመት ያለፈው በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል ከሚካሄደው ውጊያ ጋር ተያይዞ በሚፈጸም የድሮን ጥቃትም በተለያዩ ቦታዎችም በሰዎችና በተቋማት ላይ ጉዳት መድረሱን ቢቢሲ ከዚህ በፊት በስፋት መዘገቡ ይታወሳል። የኢትዮጵያ መከላከያ ሰራዊትም ስለ ድሮን ጥቃቶቹ በአጠቃላይ እስካሁን በይፋ የሰጠው መልስ ባይኖርም የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባለፈው ዓመት ለሀገር ውስጥ መገናኛ ብዙሃን ድሮኖቹ ኢላማ የሚያደርጉትም ታጣቂዎችን መሆኑን ተናግረው ነበረ። ነገር ግን በተፈጸሙ የድሮን ጥቃቶች በአጠቃላይ እስካሁን የፋኖ ታጣቂዎችን ሳይሆን ንጹሐን ወገኖቻችንን በአስከፊ ሁኔታ እየጨፈጨፈ ይገኛል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ አብይ አህመድና ብርሃኑ ጁላ በጎጃም አካባቢ የሚልኩት ለብለብ ወታደሮቻቸው ዛሬም በተለያዩ ግንባሮች ላይ የሚያደርጉት ወታደራዊ እንቅስቃሴ ተጠናክሮ እንደቀጠለ ተሰምቷል። በተመሳሳይ በጎጃም የሚንቀሳቀሰው የአማራ ፋኖ የአብይ አህመድ ወታደሮች ላይ የሚወስደውን እርምጃ አጠናክሮ እንደቀጠለ ይፋ አድርጓል። በጎጃም የቀጠለውን ውጊያ በተመለከተ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ የሚከተለውን መረጃ ይፋ አድርጓል። የአማራ ሕዝብ የህልውና ተጋድሎ ክስተት የሆነው ሶስተኛ ክፍለ ጦር ታምር መስራቱን እንደቀጠለ ነው ብሏል። ከትላንት ጀምሮ እንደተለመደው የጠላትን ቅስም የሚሰብር ተጋድሎ ተደርጓል። ህዳር 27 ቀን 2017 ዓ.ም በዋለው አውደ ውጊያ ሁለት ከባድ መሳሪያ ብሬኖች፣ 3 ስናይፐር፣ አንድ ከባድ መሳሪያ ዲሽቃ፣ በተጨማሪም በመቶ የሚቆጠር የነፍስ ወከፍ መሳሪያዎች መማረካቸውን ፋኖ አስረስ ማረ ዳምጤ ይፋ አድርጓል። በዚህ አውደ ውጊያ የተሳተፉ የወራሪው ሰራዊት ክፍለ ጦሮችም 23ኛው ክፍለ ጦር፣ 25ኛው ክፍለ ጦርና 73ኛው ክፍለ ጦር እንደሆኑም ይፋ አድርጓል። እነዚህ የጠላት ክፍለ ጦሮችም ሙሉ በሙሉ በፋኖ ከመደምሰስ የተረፉትም ከኮሶበርና ከቡሬ በተላከላቸው ተጠባባቂ ኃይል ነው ሲል የፋኖን ጀግንነት ይፋ አድርጓል። በመቀጠል ፋኖ አስረስ ማረ ዳምጤ ጠላት የሚተማመንባቸው ሶስቱ ግዙፍ ክፍለ ጦሮች በዘንገና ብርጌድ፣ ጊዮን ብርጌድ፣ ቀኛዝማች ስሜነ ደስታ ብርጌድ፣ ኤፍሬም አጥናፉ ብርጌድና ቢትወደድ መንገሻ ጀንበሬ ብርጌድ በተዋቀረው ሶስተኛ ጎጃም አገው ምድር ክፍለ ጦር በሚገባ ተደቁሰዋል ሲል በትብብርና በተቀናጀ ሁኔታ የተፈጸመውን የፋኖ ታላቅ ጀብድ ይፋ አድርጓል። በመቀጠል ፋኖ አስረስ ማረ ዳምጤ በንጹሃን ወገኖቻችን ላይ ጥቃት ማድረስ የዘወትር ተግባሩ የሆነው ጠላትም ሁለት የአርሶ አደር መኖሪያ ቤቶችን በሞርታር ያቃጠለ ሲሆን ሁለት ሮጠው ያልጠገቡ ህጻናትም በሞርታር መገደላቸውን ፋኖ አስረስ ማረ ዳምጤ ይፋ አድርጓል። አሸባሪው ብልጽግናን ከማሸነፍ ውጪ አማራጭ የለንም በማለትም ድል ለአማራ ፋኖ፣ ድል ለአማራ ህዝብ ህዳር 28 ቀን 2017 ዓ.ም የቀጠለውን ውጊያ ይፋ አድርጓል። የተከበራችሁ ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮው ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኑር። ዘረኝነት ይውደም።